እሁድ በአቃቂ አጠቃላይ ሁለተኛ ደረጃ ትምህርት ቤት የቀድሞ መምህራን ስብሰባ ላይ ተካፍዬ ነበረ። አቃቂ የቴክኒክና ሙያ ማሰልጠኛው እጅግ በጣም አድጓል፣ ተለውጧል። ብዙ ነገሮች አይተናል። ደስ ይላል። መምህራኖቹም ያው ከእድሜ መግፋት ጋር ተለውጠዋል። ደስ ይላል። ግን ማክበር ያለብንን ማክበር፣ ማመስገን ያለብንን ማመስገን ስላለብን ማመስገን ያለብኝን አንድ መምህር ለማመስገን ዛሬ ብቅ ብያለሁ። መምህር ሀብታሙ አማርኛ አስተማሪ ነው። 12ኛ ክፍል ላይ ነው ያስተማረኝ አስታውሳለሁ። እና ፍቅር እስከ መቃብርን ነበረ ገምግሙ ያለን። መጽሐፍ ይተረካል፣ ይገመገማል፣ ምን ይባላልና ፍቅር እስከ መቃብርን ገምግሙ ብሎ እኔ አጋጣሚ ያው ቅዳሜና እሁድን አዲስ አበባ ነው የማሳልፈው እና ሳልሰራ እናቴ ጋር መጥቼ ሳልሰራ ግምገማውን ሳላካሄድ ሄድኩና የታል ሲባል የለኝም ማለት እኔ መጽሐፍ ያለው አዲስ አበባ ነው ይዤ አልመጣሁም፣ እዚህ ገዝቼ አልሰራም አልኩኝ። ታዲያ እንዴት ይሻላል ሲባል ጎረቤት ላይ ፍለጋ የሚል መጽሐፍ አይቻለሁ፣ እሱን ልገምግም አልኩኝ። በስንተኛው ቀን ነው የታለ ፍለጋ ያልከውስ መጽሐፍ ግምገማ? ያም ደግሞ እንግዲህ እንደ ተማሪነት የጉርምስና የሚሆን አላቅም፣ አመላለስ ጥሩ አልነበረም። ታግሶኛል። ያውም ታጋሽ አልነበረም እና እሱም ጎረቤታችን የሉም አላገኘሁትም አልኩና ቆጣ አልኩኝ። ተገረፍኩኝ። ስለተገረፍኩ ይዞኛል። መጨረሻ ላይ አዲስ አበባ ቅዳሜና እሁድን ስመጣ አርብ ማታ እመጣለሁ ወደ እናቴ። ፍቅር እስከ መቃብርን መጽሐፉ ነበረኝና ገመገምኩ፣ አየሁትና ጽፌ ይዤ ሲሄድ ሌሎቹ ያላቸውን አቅርበው ጨርሰዋልና ተገርፌያለሁ። ካልጠየቀኝ አልሰጥም ብዬ እንትን ብልም ለካ teacher ሀብታሙ አልረሳውምና የታለ ታዲያ ይዘህ መጣ አለኝ። አዎ አልኩኝ። ተቀበለኝ። ቆንጆ ነው የሰራኸው ምናምን የለም፣ መጥፎ ነው የሰራኸው የለም፣ ድጋሚ ስራው ነው ያለኝ። ድጋሚ እና በቃ ተነጫንጬ በሆዴ ሳልሳደብ አልቀርም። አሁን ባላስታውሰውም ተነጫንጬ ተመልሼ እንደገና ያን መጽሐፍ ይዤው ከአዲስ አበባ ወደ አቃቂ መጥቼ ስለነበረ እንደገና እንደ አዲስ ግምገማ ምናምን ብዬ 3 ወር ገጽ በ10 ሳንቲም ሉክ የሚሸጠው በመስመሩ በሱ 3 ሉክ ሰራሁኝና ግምገማም ብዬ ጻፍኩና ስሄድ የተወሰነውንም እንትን አላልኩም። ተቀብለውኝ ጥሩ ነው መጥፎም ነው አላሉኝም። ሄዱ እና እልህ ያዘኝና ሶስተኛ ሊያዘኝ ነው ካነበቡ በኋላ ብዬ ቀድሜ ሰራሁት። እንደገና ድጋሚ ደግሞ አስተካክዬ ሰራሁት። ያው ያኛውን አንብቦ ሲመጣ ይሰራዋል ብዬ ትላንትና እንደዛ ግምገማ ብሎ የፍለጋን የፍቅር እስከ መቃብርን እንድገመግም ያረገኝ የአማርኛ መምህሬ ከሰባተኛ ክፍል የአማርኛ መምህሬ ቀጥሎ እሷ ያው ከስር መጽሐፍ እንዳነብ ትረካ ስትተርክልን ስለነበረ የአማርኛ የሰባተኛ ክፍል የአማርኛ መምህሬ በጣም አደንቃታለሁ፣ አመሰግናታለሁ። ከእሷ ቀጥሎ ደግሞ ግምገማ ማንበብ ብቻ እንደወድ ብቻ ሳይሆን እንድገመግም መጽሐፎችን አስተያየት እንድሰጥም ያደረገኝ መምህር ሀብታሙ የአቃቂ አጠቃላይ ሁለተኛ ደረጃ ትምህርት ቤት የአማርኛ ክፍል አስተማሪን ከልብ ከልብ አመሰግናለሁ። ዛሬ ለበርካታዎች መጽሐፋቸውን አርትዖት ሰርቼላቸዋለሁ። ከፍርደኞቹ ጀምሮ ለብዙ ለብዙ መጽሐፎች፣ ትላልቅ መጽሐፎችን ሰርቻለሁ። አራት መጽሐፎች አሳትሜያለሁ። ከ27 ዓመት በላይ፣ ከ25 ከ26 ዓመት በላይ፣ ከ26 ከ27 ዓመት በላይ በጋዜጠኝነት እንድቆይ አድርጎኛል። ይህ ለመምህር ሀብታሙ ያ ጥረቱ፣ ያ የገረፈኝ፣ ያ ከኔ ጋር የተጨቃጨቀው ውጤቱ ነውና ምስጋና ልለው ስለምፈልግ ነው። መምህር ሆይ ከልብ አመሰግናለሁ። አከብርሃለሁ፣ እወድሃለሁ። ሌላኛው ተማሪ ደግሞ እስቲ ስለ አስተማሪዎች ያለውን እንስማው።
ያለው እንግሊዝኛ ቋንቋ የሚያስተምር፣ ለተማሪዎች እንክብካቤ ድጋፍ የሚያደርግ፣ ዘውትር ተማሪዎች እንደ ልጆች እኩል የሚያይ፣ የማይለያይ፣ የመምህራኑ ስራ በጣም የሚወድ፣ በመምህራን በተማሪ የሚወደድ የሚከበር፣ የአባትነት ፍቅር ለተማሪዎች የሚሰጥ ቁጥር አንድ መምህር ደገፋ ብራዩ ብየዋል። እኔ ራሴ ይህንን የጻፍኩት አሁን አይደለም፣ በጣም ቆይተዋል። ያው የሆነ ነገር ስላልተሳካልኝ ነው። አንዳንድ ነገሮች ሲሳካ ያው ማውራቱ ስላላስፈለገ ነው። ብዙ ነው ጽሁፉ፣ እንትን ብየዋል። እና እነዚህ ሰዎች እነዚህም እንደገና ልቀጥል። ባዮሎጂ መምህር ዘሩ ደለለኝ፣ ባዮሎጂ መምህር ፋንቴ ደባልቄ፣ ኬሚስትሪ መምህር ዘሩ በላይ፣ ኬሚስትሪ መምህር ጀማል ስራጅ፣ ሂሳብ መምህር ገነት፣ ሂሳብ መምህር ባዘዘው፣ ሂሳብ መምህር ጥርሰ ወርቁ ጸባዩ ሸጋ፣ መምህር አስፋው አረሳው። ሂሳብ አስተማሪያችን አሁን የሉም እዚህ። ሂሳብ መምህር ለገሰ መሸሻ፣ ኤሌክትሪክ መምህር ጌታቸው፣ general business መምህር ዋጋዬ ሳሌ፣ አማርኛ መምህር አስቴር በቀለ፣ አማርኛ መምህር ፍቃድ ስላሴ ለማ፣ አማርኛ መምህር ጥበቡ፣ መምህር መስፍን አድማሱ ስዩም፣ ፖለቲካ መምህር በላይ አድማሱ፣ general business መምህር ግዛቸው ወልደ ማርያም፣ የባዮሎጂ መምህር ሳራ፣ እንግሊዝኛ ሳይኮሎጂ መምህር ከበደ ቢሰጥ፣ የፊዚክስ መምህር እሸቴ አክሊሌ ወጣት። እዚህ ጋር ደግሞ የምነግራችሁ ነገር አለ። ፊዚክስ መምህራችን እሸቴ አክሊሉ ወጣቱ ተማሪዎችን በንግግር የሚያነቃቃ፣ እንቅልፍ የሚያባርር፣ አብዛኞቹ ተማሪዎች የሚወደድ፣ በግራ እጁ የሚጽፍ፣ ሲያስተምር በንግግር ፍጥነት ለተማሪው የሚወደድ፣ ተማሪዎቹ እንደ አስተማሪ ሳይሆን እንደ ታላቅ ወንድም የሚያዩት። ይህን መቼስ በዛን ጊዜ የነበሩት ያውቁታል። እኔ አይደለሁም። ሁላችንም በዛን ጊዜ እኔ ዘጠነኛ ክፍል ነው ያስተማረኝ። በግራ እጁ ነው የሚጽፈው። ሁላችንም እንደ ታላቅ ወንድም ነው የምናየው። ይቅርታ ስለ እንደ ታላቅ ወንድም የሚያዩት። እሺ፣ መምህር ሚዛን ቤተ መጽሐፍ ኃላፊ፣ ስፖርት መምህር ጌታነ፣ ስፖርት መምህር ካሳ። እንደዚህ አሁን እዚህ ያልኩት የአባት ስም የለውም ስላጣው ነው። ማንንም አላገኝም። Teacher ፋንቴ የሚያውቁትን የነገሩ። ይሄ አሁን ለመጽሔትም ይከብዳል አባት ስም ሳይጻፍ። አማርኛ መምህር ጌታቸው ቀበሌ 05 ጅቦ ነው የሚባለው ቅጥል ስሙ። ይቅርታ ሞተዋል። መሞታቸውን አሁን በቅርብ ሲነገረኝ በጣም ነው ያዘንኩት። እሺ፣ ታሪክ መምህር አስናቀ፣ ባልትና መምህር ገነት፣ እንግሊዝኛ መምህር ተስፋነሽ አበበ፣ ህንድ መምህሮቻችንም ነበሩ። ፊዚክስ ናሪያና፣ መምህር ሲሪቫስን፣ መምህር ፊሊፕ፣ መምህር ራጃ ወዘተ ናቸው። እዚህ ጋር ግን ከመጨረሻ በፊት አንድ 10ኛ ክፍል ያስተማረ ህንዳዊ እንግሊዝኛ መምህራችን በጣም የማረሳው ነገር አለ። ማለት እናንተ ትውስ ላይላችሁ ይችላል። እኔ አሁን በጣም አስታውሰዋለሁ። ምን ያደርጋል መሰላችሁ? እንግሊዝ ነው የሚያስተምረው። በሹራብ ላይ ሸሚዝ ይለብሳል። በሹራብ ላይ ሸሚዝ ይገባቸዋል። ሹራብ ይለብሳል። ከሹራቡ ላይ ሸሚዝ ያደርጋል። እንደገና ልጨርሰው። እሱ ሰውዬ እሱ መምህራችን ያችኑ ደግሞ ምን ያደርጋል? ሸሚዟን ከላይ ያደርግና እንደገና ሹራቧን ይቀያየራል። እኔ ግን አልረሳውም። 34 ዓመት፣ 32 ዓመት ነው፣ 32። እንደገና ቅዝቃዜ አለ። አንዳንዴ ጠዋት ጠዋት እዚህ አካባቢ ቅዝቃዜ ስላለ እቺ ንፍጥ ሲይዘን ወይም ጉንፋን ሲይዘን እንደዋ ነገር የምትወጣ የለችም። በጣም ያስቸግረው ነበረ። በቃ እዚች ጋር ስትንጠባጠብ ይጠርጋል። እኔ እንዳየሁት ነው። ሌላው ይኸው አላውቅም። እንግዲህ የ32 ዓመት ታሪክ ነው የምነግራችሁ። አጠቃላይ እሺ፣ 10ኛ ክፍል ያስተማሪ፣ እሺ፣ እዚህ አቃቂ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ ያለፉ ተማሪዎች ትዳር ይዞ።